እናመሰግንሃለን። ደረትን በወርቅ መታጠቂያ የታጠቅ ኢየሱስ እናመሰግንሃለን። እግሮች የነጠሩ የጋለ ናስ የሆነው ኢየሱስ እናመሰግንሃለን። በጉልበት ጽናት የምትራመደው እናመሰግንሃለን። ገናናው ኢየሱስ እናመሰግንሃለን። በምድር ክበብ ላይ የምትቀመጥ እናመሰግንሃለን። ኤልሻዳይ እናመሰግንሃለን። ጻድቅ እናመሰግንሃለን። ቅዱስ እናመሰግንሃለን። የተፈራህ እናመሰግንሃለን። ሁሉ በሁሉ እናመሰግንሃለን። አዶናይ እናመሰግንሃለን። ኢየሱስ እናመሰግንሃለን። ባለ ግርማው እናመሰግናለን። ባለ ዝናው እናመሰግንሃለን። ባለ ብዙ ክብር እናመሰግንሃለን። ስም ለዘላለም የተባረከ ይሁን፣ የተቀደሰ ይሁን፣ የተባረከ ይሁን። ስም ለዘላለም ይባረክ። በዚህ ጉባኤ ላይ ሾምን፣ ፊተኛ አድርገን ሾምን፣ አስተማሪ አድርገን ሾምን፣ ኢየሱስ አገልጋይ አድርገን ሾምን፣ የዚህ ጉባኤ ባለቤት አድርገን ሾምን፣ የይሁዳ አንበሳ ሾምን፣ በታላቅ ዙፋን ላይ ያለው ኢየሱስ ሾምን፣ በክብር የምታስፈራው ሾምን፣ በግርማ የምታስፈራው ሾምን፣ ባለ ክብር ሾምን፣ ባለ ዝናው ሾምን፣ ባለ ብዙ ክብር ሾምን። እስቲ ሾምን በሉት። ሾምን ኢየሱስ። ባለ ብዙ ክብር ተባረክ። ባለ ብዙ ዝና ተባረክ። በምድር ክበብ ላይ የምትቀመጥ ተባረክ። በጉልበት ጽናት የምትራመደው ተባረክ። ኃይል ብዙ የሆነው ተባረክ። የምታስፈራው ተባረክ። ስራ ታላቅ ተባረክ። ኃይል ብዙ ተባረክ። ኤልሻዳይ ተባረክ። ኢየሱስ ተባረክ። በደም የተረጨ ነጭ ልብስ የተጎናጸፍከው ተባረክ። ሁሉን የምትገዛ ጌታ አምላክ ተባረክ። የታመንከውና እውነተኛው ተባረክ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እገዛለሁ አስተዳድራለሁ ስላልከኝ አመሰግንሃለሁ። ይህን ጉባኤ እመራለሁ ስላልከኝ አመሰግንሃለሁ። በዚህ ጉባኤ መሃል አልፋለሁ እገለጣለሁ ስላልከኝ አመሰግንሃለሁ። ኤላ ካማሻ ከነማንዶ ረማያባ ላቦሪያ ስም ለዘላለም ይባረክ። አመሰግንሃለሁ፣ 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 አመሰግንሃለሁ። ተረክቤያለሁ ስላልከኝ አመሰግንሃለሁ። ወስጃለሁ ስላልከኝ አመሰግንሃለሁ። ስም ለዘላለም ይባረክ። ሃሌሉያ። አስተምራለሁ ስላልከኝ አመሰግንሃለሁ። ራማጂ ከነማዱ ከነማሺ ከነማዲ ከነማዱ ከነማዲ አላቦሪያ እመጣለሁ እገለጣለሁ ስላልከኝ አመሰግንሃለሁ፣ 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 አመሰግንሃለሁ። ለዚህ ጌታ አጨብጭቡለት፣ አጨብጭብ፣ አጨብጭብ፣ አጨብጭብ። ኢየሱስ ጌታ ነው። ራማሺ ከነማዱ ከነማዲ ሊላ ራማሺ ከነማዱ ከነማሺ ከነማዲላ።
ሃሌሉያ። እመጣለሁ ስላልከኝ፣ እመጣለሁ ስላልከኝ፣ አስተምራለሁ ስላልከኝ አመሰግናለሁ፣ አመሰግናለሁ።
ሌማሀራማሺ ከነማዳ ከነማሺ ከነማዱ ከነማሺባ አልፋለሁ ስላልከኝ አመሰግንሃለሁ፣ አመሰግንሃለሁ። ስም ለዘላለም የተባረከ ይሁን። ኢየሱስ አንተ ጌታ ነህ። በእግሮቻችን እንቆማለን። ሃሌሉያ። ቦራ ቦራ በጌታ በኢየሱስ ስም ሮታ ባባባባ። ሃሌሉያ፣ ሃሌሉያ። ተረክቧል ኢየሱስ፣ ተረክቧል ኢየሱስ። ስሙ ለዘላለም ይባረክ። ሃሌሉያ።
እመጣለሁ እገለጣለሁ ስላልከኝ አመሰግናለሁ። ሃሌሉያ።
ማራሼ ከነማናናባናባዲያ ሮዳ ባባባባያ
ስለምታስፈራ አመሰግንሃለሁ። ስለምታስደነግጥ አመሰግንሃለሁ። በክብር ስለምታልፍ አመሰግንሃለሁ። ኢየሱስ አመሰግናለሁ።
አያያያያያያያያያያ ሾባባባባባያ
ይመታ። ቅባት የሚጠላ በኢየሱስ ስም ይመታ። ቅባት አሳሪ ቀናተኛው ዘንዶ ይመታ። ቀናተኛው መንፈስ ይመታ። ቀናተኛ አለቃው ይመታ። ቅባት አሳሪው ይመታ። ቅባት አሳሪው ቀናተኛውን ዘንዶ እንመታዋለን። ምታው ምታው በኢየሱስ ስም፣ ምታው ምታው በኢየሱስ ስም፣ ምታው በኢየሱስ ስም፣ ምታው በኢየሱስ ስም፣ ምታው በኢየሱስ ስም። ቀናተኛውን ዘንዶ፣ በቀለኛውን ዘንዶ፣ ቅባት አሳሪ፣ ጸጋ አሳሪ በኢየሱስ ስም ይመታ። እባቡ ይመታ። ጨለማው ይመታ። አለቃው መንፈስ በኢየሱስ ስም ይመታ። አንደኛ ከሁለተኛ ሰማይ ይመታ። ሰማይ።
ይበታትነዋል፣ ይገለባብጠዋል።
ኢየሱስ፣ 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 ኢየሱስ።
ረጋሚ መንፈስ እገለብጠዋለሁ። የተገለበጠ ይሁን። የሚራገም መንፈስ ይመታ፣ በኢየሱስ ስም ይመታ፣ በጌታ በኢየሱስ ስም ይመታ። ተራጋሚ ይመታ፣ በጌታ በኢየሱስ ስም ይመታ። እገለብጠዋለሁ፣ የተገለበጠ ይሁን። እመታዋለሁ፣ የተመታ ይሁን። በኢየሱስ ስም አዋረድኩት። ከእግዚአብሔር መሠዊያ ላይ ቆሜ አዋረድኩት። ከእግዚአብሔር መሠዊያ ላይ ቆሜ አዋረድኩት። ከእግዚአብሔር መሠዊያ ላይ ቆሜ አዋረድኩት። በኢየሱስ ስም የተመታ ነው። በኢየሱስ ስም የተመታ ነው። በጌታ በኢየሱስ ስም የተመታ ነው። በኢየሱስ ስም የተገለበጠ ነው። ሃሌሉያ፣ ሃሌሉያ። አሳሪው ተገለበጠ፣ ጨለማው ተገለበጠ፣ ረጋሚው በኢየሱስ ስም ተገለበጠ፣ እባቡ በኢየሱስ ስም ተገለበጠ፣ ውሸታሙ በኢየሱስ ስም ተገለበጠ፣ ስር ለስር የሚሰራው ተገለበጠ፣ ውስጥ ለውስጥ የሚሄደው ተገለበጠ፣ ውስጥ ለውስጥ የሚሄድ ተገለበጠ፣ የጨለማ ስራ ተገለበጠ፣ በኢየሱስ ስም ተገለበጠ፣ በጌታ በኢየሱስ ስም ተገለበጠ። ለጌታ እልልታና ጭብጨባ አምጡለት።
ኢየሱስ ጌታ ነው። ክብር ላንተ ይሁን። ፈቃድህ በሰማይ እንደሆነች እንዲሁ በምድር በመንፈስ ቅዱስ ኃይል በዚህ ጉባኤ ላይ ነው። እናመሰግንሃለን። ይህ ጉባኤ በኢየሱስ ደም የተሸፈነ ይሁን። በኢየሱስ ክርስቶስ ደም ይሄ መሰዊያ በደሙ ነከር ነው። ይህን ግቢ በኢየሱስ ደም ሸፍነናል። መንፈስ ቅዱስ ብቻ በዚህ አየር ላይ እንዲሰለጥን ጸልየናል። ሃሌሉያ። የመንፈስ ቅዱስ ዝናብ፣ ደመና፣ ፍሰት፣ ክብር፣ ኃይል፣ ድምፅ፣ ምሪት፣ አቅጣጫ፣ ከመለኮት አደራረግ፣ አሰራር፣ ሚስጥር መገለጥ፣ የትንቢት መንፈስ፣ የኃይል መንፈስ፣ የክብር የቅባት መንፈስ ብቻ መሰዊያውን እንዲቆጣጠረው ጸለይኩ።
ክብር ለአንተ ይሁን በጌታ በኢየሱስ ስም አሜን። ሃሌሉያ።
ኢየሱስ ጌታ ነው። ሃሌሉያ። የጠላት ቀስቶች እየተሰበሩ እኛ ግን በክብር አሜን እንቀጥላለን። ኢየሱስ ያድናል። ሁላችንም የምንጽፍበትን ወረቀት ቶሎ ቶሎ እናወጣና ኢየሱስ ጌታ ነው። ያው ፕሮግራማችን ስልጠናም እግዚአብሔርም ደግሞ በጋራ መንፈስ ሊያበረታታን፣ ሊያነቃቃን፣ እንደገና ለሌላ ክብር ሊያዘጋጀን ነው የጠራን ይሄ መሰዊያ። ስለዚህ መንፈሳችንን እያነሳሳን አሜን እንቀጥላለን። ክብር ለጌታ ይሁን። እንደሚታወቀው እንግዲህ ቅድምም ፓስተር ጌታሁን ጠቅሶታል። ጸሎት እንደምናውቀው ያው አይታወቅም፣ ጸሎት ጥልቅ ነው፣ ግን መነሻ ሀሳቡን ለመናገር ነው። ጸሎት ከልዑል ከእግዚአብሔር ጋር የመገናኘት፣ የመነጋገር፣ ህብረት የማድረግ ህይወት ነው። ወደ እግዚአብሔር ስንቀርብ በጸሎት ያው ቀርበን ከልዑል ከእግዚአብሔር ጋር የመገናኘት፣ የመነጋገር፣ ህብረት የማድረግ ህይወት ነው እና ጸሎትን በስድስት አይነት መንገድ ነው የምንቀርበው። በስድስት አይነት መንገድ እንቀርባለን። በምስጋና፣ በልመና፣ በምልጃ፣ በኑዛዜ፣ በንስሐ፣ በውዳሴ መንፈስ እንቀርባለን። ያው ከዚህ በፊት ብዙ ጊዜ ስለ ምልጃም ተምረናል። ጌታ ረድቶኝ ያው በዚህ በምልጃም አስተምሬያለሁ ጉባኤ በመጥራት፣ በኑዛዜም በንስሐም ብዙ ጊዜ ትምህርት ስንማር ቆይተናል። በመንፈሳዊ ውጊያዎች። ዛሬ የምናየው ስለ ውዳሴ ነው። ማለት ከውዳሴ ውስጥ ስላለው ኃይል ነው የምናየው። በውዳሴ ውስጥ እግዚአብሔር የሚሰራበትን አቅጣጫዎች እያየን ነው የምንሄደው። ሰው ነበረ። ዋና ርዕሴ ማለት በውዳሴ ውስጥ አጀንዳዎችን ብጠቅስ ርዕስ አለኝ። ርዕሱ በመንፈስ የከበደ መሰዊያ ወይንም ህይወት የሚል ነው። በመንፈስ የከበደ መሰዊያ ወይንም ህይወት፣ እግዚአብሔር ክብር የከበደ፣ መንፈስ የከበደ ስንል የእግዚአብሔር ክብር፣ በእግዚአብሔር ክብር በህልውና የተጥለቀለቀ መሰዊያ ማለት ነው። የእግዚአብሔር ክብር ያለበት መሰዊያ ነው። ህልውናው ያለበት መሰዊያ ወይንም ህይወት ማለት ነው። ህልውናው የሚታወቀው ምንም መግለጫ የማያስፈልገው ህልውናው ራሱ መሰዊያውን የሸፈነው ማለት ነው። ህይወትን የሸፈነው ማለት ነው። መንፈስ ቅዱስ በመካከላችን ክብሩን ከፍ የሚያደርገው ኢየሱስን ስናልቀው ነው፣ አይደለም? ኢየሱስ ራሱን በመካከላችን መንፈስ ቅዱስ የሚገኘው መቼ ነው?
ኢየሱስን ምን ስንለው ነው? ለማክበር ነው ራሱ የሚገኘው በመካከላችን። ክብር ለኢየሱስ ይሁን። በራእይ 11:1 ላይ እንደዚህ ይላል። በራእይ ምዕራፍ 11:1 ላይ ሐዋርያው ዮሐንስ እንግዲህ በፍጥሞ ደሴት ትልልቅ መልእክቶችን ስለ መጨረሻው ዘመን እንደተቀበለ እናያለን። ስለ ሰባቱ ማህተም መፈታቶች በሙሉ እንደተቀበለ፣ መልእክቶች እንደተቀበለ እናያለን። በራእይ 11 ላይ እንደዚህ ይላል፣ በትር የሚመስል መለኪያ ተሰጠኝ ይላል። እንዲህም ተባለልኝ፣ ተነስተህ የእግዚአብሔር መቅደስና መሰዊያ በዚያ የሚሰግዱትን ምን በል ለካ አለኝ ይላል። ለካ የእግዚአብሔር መሰዊያ መቅደሱ ሲከፈት በሚሰግዱ የተሞላ ነው። ተጨማሪ ክፍሎችን ማንበብ ስለፈለግኩኝ ነው። ወረድ ብለን ቁጥር 15 እና 16 እንዲህ ይላል። ሰባተኛው መልአክ ነፋ፣ በሰማይም የዓለም መንግስት ለጌታችንና ለእርሱ ለክርስቶስም ሆነች፣ ለዘላለም እስከ ዘላለም ይነግሳል የሚሉ ታላላቅ ድምፆች ሆኑ። በእግዚአብሔር ፊት በዙፋኖቻቸው የተቀመጡ፣ በእግዚአብሔር ፊት በምኖቻቸው በዙፋኖቻቸው የተቀመጡ 24ቱ ሽማግሌዎች በግንባራቸው ተደፍተው ለእግዚአብሔር እየሰገዱ እንዲህ አሉ፣ ያለህና የነበርክ ሁሉን የምትገዛ ጌታ እግዚአብሔር ሆይ፣ ትልቁን ኃይልን ስለያዝህ ስለነገስክም እናመሰግንሃለን። ቅድም ስለ ጸሎት ተናግሬያለሁ። በጸሎት ዓለም ውስጥ በስድስት አይነት መንገድ በእግዚአብሔር ፊት እንቀርባለን። በምድር ላይ እስካለን ድረስ አምስቱ በሕይወት እያለን የምንሆነው ነው። ለምን? ምስጋና ነው አንዱ፣ እግዚአብሔር ስላደረገልን የምናመሰግንበት ነው። ንስሐ ስለ ራሳችን ንስሐ የምንገባበት ነው። ኑዛዜ ስለ ሀገር፣ ስለ ምድር፣ ስለ ነገስታት፣ ስለ ትውልድ በእግዚአብሔር ፊት ምሕረት የምንጠይቅበት ነው። ምልጃ በትውልድ ክፍተት መካከል በመቆም ትውልድን የማሻገር የመንጠቅ ጸሎት ነው። ውዳሴ ግን ሲሆን ለዘላለም የጸሎት አገልግሎት ለዘላለም የሚቀጥለው፣ ይሄ አገልግሎታችን የሚቀጥለው በምን ውስጥ ነው? በውዳሴ ውስጥ ነው። እስቲ በውዳሴ በሉ። ሃሌሉያ። በውዳሴ ውስጥ ነው። ክብር ለኢየሱስ ይሁን። ውዳሴ የምንለው ይሄ አምላክነቱን፣ ጌትነቱን፣ ኃያልነቱን፣ ማንነቱን የሚገልጥ ክብር ነው። ስሙ ለዘላለም ይባረክ። በዙፋናቸውም የተቀመጡት እኮ ነው የሚለው፣ የሚል ታላቅ ድምፅ ሰማሁ። በእግዚአብሔር ፊት በዙፋኖቻቸው የተቀመጡ 24ቱ ሽማግሌዎች በግንባራቸው ተደፍተው ለእግዚአብሔር እየሰገዱ እንዲህ አሉ፣ ያለህና የነበርክ ሁሉን የምትገዛ ጌታ እግዚአብሔር ሆይ፣ ትልቁን ኃይልህን ስለያዝህ ስለነገስክም እናመሰግንሃለን። ሰማይ በእንዲህ አይነት ድምፅ የተሞላ ነው። ሰማይ በእንዲህ አይነት ክብር የተሞላ ነው። ያለህና የነበርክ ሁሉን የምትገዛ ጌታ አምላክ፣ የነገስክ፣ ሁሉን የምትገዛ ጌታ አምላክ፣ ክብርህን የለበስክ፣ ኃይልህን የያዝክ፣ የነገስህ በሚል በታላላቅ ድምፆች ሰማይ የተሞላ ነው። ሃሌሉያ። በሰማይ ላይ የምናገኘው ድምፅ ይሄ ነው። የምልጃ የጸሎት አገልግሎታችን የሚቀጥለው በውዳሴ ውስጥ ነው። ምክንያቱም ለዘላለም በእግዚአብሔር ዙፋን ፊት ላይ ያው ወደ ጌታ ስንሄድ ያለው እዛ ውዳሴ ነው። ስለዚህ የጸሎት አገልጋዮች አገልግሎታቸው በሰማይ የሚቀጥለው በውዳሴ ውስጥ ነው። ስለዚህ የጸሎት አገልጋዮች ማለት ይሄ አገልግሎታችን ስል በሰማይ ያለው የውዳሴው መንፈስ ይቀጥላል ለማለት ነው። ክብር ለኢየሱስ ይሁን። በመጨቃጨቅ የተሞላ አይደለም። ይሄንን አርግ አታርግ አይደለም። ከጠላት ጋር ወዲህ ወዲያ ሁን አይደለም። ነገር ግን የሰራዊት ጌታ እግዚአብሔር በሚያነግስ፣ በሚያልቅ፣ ከፍ ከፍ በሚያደርግ፣ ያለህና የነበርክ ሁሉን የምትገዛ ጌታ አምላክ በሚል ጩኸትና ድምፅ የተሞላ መሰዊያ ያላቸው መሰዊያቸው የከበደ ነው። የእግዚአብሔር ክብር በመሰዊያቸው ላይ የሞላ ነው። አሜን በሉ። ኢየሱስ ጌታ ነው። ሃሌሉያ። መሰዊያችን በዚህ ክብር አሜን ይሞላ። ህይወታችን በዚህ ክብር ይሞላ። መሰዊያችን በአምልኮ መንፈስ ይሞላ። መሰዊያችን ቅዱሱን እግዚአብሔርን በሚቀድስ መንፈስ ይሞላ። ታላቁና የተፈራ ያለህና የነበርክ ሁሉን የምትገዛ ጌታ አምላክ ሃሌሉያ በሚል መንፈስ ይሞላ። እግዚአብሔር ፊት ህይወታቸውና መሰዊያቸው የሚያስፈራ እነማን ናቸው ሲባል በውዳሴ የተሞላ መንፈስ ያላቸው ናቸው። የውዳሴ መንፈስ አሜን ይውደቅብን። የውዳሴ መንፈስ ጥልቅ ነው። በመጽሐፍ ቅዱሳችን ላይ ወደ ትልልቅ ውዳሴ ውስጥ የገቡት የጸሎት ሰዎች ናቸው። እንደነ ሐዋርያው ዮሐንስ። ወደ ሌሎቹ በቁጥር እመጣበታለሁ። ትልልቅ ይሄ የውዳሴ መንፈስ የተሰጣቸው፣ የእግዚአብሔርን ዙፋን የሚመለከቱ፣ ግርማውን የሚመለከቱ፣ ንግስናውን የሚመለከቱ፣ ሁሉን የሚገዛውን ኃይል የሚመለከቱ፣ ብርሃኑና ስልጣኑን የሚመለከቱ፣ ማስፈራቱን የሚመለከቱ፣ ችሎታውን የሚመለከቱ፣ ለዘላለም እስከ ዘላለም የሚኖረውን የሚመለከቱ። ሃሌሉያ! መሰዊያችን በእንደዚህ አይነት ደመና ክብር አሜን ይሞላ። መሰዊያችን በእንዲህ አይነት፣ መንፈሳችን በእንደዚህ አይነት፣ በዚህ አይነት ከፍ ባለ በልዕቀት መንፈስ አሜን ይሞላ። ወደ ታላላቅ ጸሎት ዓለም ውስጥ የሚገቡ ይሄ አይነት መንፈስ የተሰጣቸው ናቸው። በእንዲህ አይነት መንፈስ የተነኩ ናቸው። የእግዚአብሔርን ዙፋን የተመለከቱ፣ በእግዚአብሔር ዙፋን ፊት ያለውን ክብር የተመለከቱ፣ በእግዚአብሔር ዙፋን ፊት ያለውን ግርማ ያዩ። ሃሌሉያ! ግርማ አምላክ በዙፋኑ ላይ የተቀመጠው፣ ለዘላለም የነገሰው፣ ለዘላለም የሚኖረው፣ ሁሉን የሚችለው ጌታ ሃሌሉያ። ጃ ጃ ጃ ጃ ጃ። መንፈሳችን በዚህ ክብር አሜን ይሞላ። ይሄ እንደዚህ አይነት ጸሎት የሚጸልዩ በመጽሐፍ ቅዱሳችን ትልልቅ ትልልቅ የእግዚአብሔር አገልጋዮችን በአንድ በአንድ እንመለከታለን። ወደ እንደዚህ አይነት ክብር የተሞሉ፣ ወደ እንደዚህ አይነት ከፍታ ህይወታቸው የገባ። የውዳሴ ህይወት ቀላል እንዳይመስላችሁ። ውዳሴ ልዩ ክብር ነው። ሌላ ልዩ መነካት ይጠይቃል። ሃሌሉያ። ስለዚህ በውዳሴ መንፈስ የተሞሉ፣ መንፈሳቸው የከበደ፣ መሰዊያቸው የከበደ፣ ህይወታቸው የከበደ ነው። ኢየሱስ ጌታ ነው። ስለዚህ በመንፈስ የከበደ ህይወት ወይንም ደግሞ መሰዊያ እንዲኖረን ምን እናድርግ? በመንፈስ የከበደ ህይወት ወይንም መሰዊያ ያላቸው አንደኛ የቅድስናውን ክብር ያዩ ናቸው። የእግዚአብሔርን የቅድስና ክብር ያዩ ናቸው። ኢሳይያስ 6 ከ1 እስከ 7። ንጉሥ ዖዝያን በሞተበት ዓመት እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት። ኦ ታላቅ መገለጥ እኮ ነው። እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ እንዴ አየሁት እኮ ነው ያለው። እግዚአብሔርን እኮ ነው ያለው። በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት። የልብሱም ዘርፍ መቅደሱን ሞልቶት ነበር። ሱራፌልም ከእርሱ በላይ ቆሞ ነበር። ለእያንዳንዱ ስድስት ክንፍ ነበረው። በሁለት ክንፍ ፊቱን ይሸፍን ነበር፣ በሁለትም ክንፍ እግሮቹን ይሸፍን ነበር፣ በሁለቱም ክንፍ ይበር ነበር። አንዱም ለአንዱ ቅዱስ ቅዱስ የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተሞልታለች እያለ ይጮህ ነበር። የመድረኩ መሰረት ከጮኸው ድምፅ የተነሳ ተናወጠ፣ ቤቱም ጢስ ሞላበት። እኔም ከንፈሮቼ ረከሱብኝ ሰው በመሆኔ ከንፈሮቻቸው በረከሱባቸው ሕዝብ መካከል በመቀመጤ ዓይኖቼ የሰራዊት ጌታ እግዚአብሔር ንጉሡን እግዚአብሔርን ስላዩ ጠፍቻለሁ፣ ወየው አልኩ ይላል። ከሱራፌልም አንዱ
እየበረረ ወደ እኔ መጣ፣ በእጁም ከመሠዊያው በቁጠቱ የወሰደው ፍም ነበረ። አፌንም ዳሰሰ። እነሆ ይህ ከንፈሮችህን ነክቷል፣ በደልህም ካንተ ተወገደ፣ ኃጢአትም ካንተ ተሰረየልህ አለ ይላል። በዚህ ክፍል ላይ የምናየው ኢሳያስን ነው። ኢሳያስ ታላቅ የጸሎት ሰው ነው። ኢሳያስ
እንደሚታወቀው ሆሴ፣ አሞጽና ሚልኪያስ በነበሩበት ዘመን ያገለገለ ነብይ ነው። እነ ሆሴ ነበሩ እሱ ሲያገለግል፣ አሞጽም ነበረ፣ ሚልኪያስም ነበረ። እንደሚታወቀው ኢሳያስ በነብይነቱ ያገለገለው 53 ዓመት ያገለገለ ታላቅ ነብይ ነው። ዝም ብሎ ማለት ረጅም ዓመት በአገልግሎት በነብይነት አገልግሎት የቆየ አገልጋይ እንደሆነ እናያለን።
ይህ መጽሐፍ የተጻፈበትን ዘመን ስንመለከት ከ790 እስከ 739 አካባቢ ላይ ንጉስ ዖዝያን የንጉስ ዖዝያን በነበረበት ዘመን እንደሆነ ይታወቃል። እንደሚታወቀው እንደተናገርኩት ኢሳያስ እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁታል። አያችሁ፣ በማየት ውስጥ የመጣ ታላቅ ለውጥ ነው የምናየው። የጳውሎስ
ስለ መለኮታዊ ሕይወቱና መንፈሳዊ ማንነቱ የተለወጠው በሐዋርያት ሥራ ምዕራፍ 9 ላይ በደማስቆ መንገድ ላይ በሚያንጸባርቅ ብርሃን ከሰማይ ታየኝ። ስለ መለኮታዊ ሕይወቱ የተለወጠው፣ መንፈሳዊ ሕይወቱ direction የተቀየረ ሐዋርያት ሥራ ምዕራፍ 9 ላይ ነው። በልዩ መልክ ነው የተነካው። ከደህንነት በተሻገረ ደህንነት አለ። በልዩ መልክ ጌታ ላይ ይሆናል። የሚያንጸባርቅ ብርሃን ከሰማይ መጣ። ኢየሱስ ጌታ ነው። ጳውሎስ ተንታቅሶ አይደለም። በጠርሴስ ከሚገኙ በሰባት ዩኒቨርሲቲዎች ውስጥ የተማረ ነው። ከዛ ውስጥ ትልቅ ትምህርት ተምሮ በነ ገማልያል እግር ስር ብዙ አይነት ትምህርት ጠይቆ የተማረ ነው። ከሃይማኖት ሃይማኖተኛ ነው። ከቀናዊ ቀናዊ ነው። ብዙ ነገር ያለው ነው። የፍልስፍና ሰው ነው። ብዙ ሃይማኖተኛ፣ የፖለቲካ ነገሮች ብዙ ነገር የሚያውቅ፣ ብዙ ክርክር ያለው ነው እና ጳውሎስ ብሎ አይደለም መነካት ግን እግዚአብሔር በልዩ መልክ ሐዋርያት ሥራ 9 ላይ ጌታ ኢየሱስ በልዩ ክብር እንደተገለጠለት እናያለን። የኢሳይያስም ስነ መለኮታዊ ሕይወቱ የተለወጠውና ልዩ የአገልግሎት ሕይወቱ የተቀየረ መቼ ነው ሲባል ኢሳይያስ ምዕራፍ 6 ላይ እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት አለ። እስከ ምዕራፍ 5 ያገለግል ነበረ። እንደሚታወቀው በብሉይ ኪዳን ነገስታትና ነቢያቶች የተጋባ ነገር አላቸው። የተጋባ ብቻ ሳይሆን ነገስታቶች ነቢያቶች ጋር አብረው የመጸለይ ሕይወት አላቸው። ኢሳይያስ ከሕዝቅያስ ጋር ይጸልይ ነበረ። እንደገናም ደግሞ በዚህ ቦታ ላይ ደግሞ ዖዝያ የተባለው ከኢሳይያስ ጋር እንደነበረ እናያለን። ዖዝያ ለእግዚአብሔር የሚፈራ ንጉሥ ነበረ። በሆነ ዘመን ግን ወደ ቤተ መቅደስ ገብቼ ካላጠንኩ ብሎ፣ ካህን ነው የሚያጥነው፣ ካላጠንኩ ብሎ በለምጽ የተመታ ሰው። ይህ ንጉሥ ዖዝያ በሞተበት ዓመት በዚያ ጊዜ ላይ እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት። ዛሬ ማየት ይሁንልን። ሃሌሉያ። ስናይ ጸሎታችን ይቀየራል። ትልልቅ ጸሎት የሚጸልዩ ሰዎች መጀመሪያ የእግዚአብሔር ዙፋን ማየት አለብን። ኢየሱስ ጌታ ነው።
ሃሌሉያ። ነቢዩ ኢሳይያስ የሚገርማችሁ ነገር በመጽሐፉ ላይ አጠቃላይ ጥናት ሲጠና 25 ጊዜ የእስራኤል ቅዱስ ብሎ ጽፏል። ለምንድን ነው? ቅድስናውን አይቷል። እግዚአብሔር ቅዱስ ነው። ቅድስናውን ለማየት የሚጸልዩ አገልጋዮች በትልልቅ መሰዊያቸው የተቀደሰ፣ ሕይወታቸው የተቀደሰ ታላላቅ እግር ላይ ይዞ ለመቆም መጀመሪያ ይሄንን የእግዚአብሔርን የቅድስና ክብር ማየት ያስፈልጋል። ኢሳይያስ ዖዝያን ከሞተ በኋላ እግዚአብሔር በረጅምና ከፍ ባለ ዙፋን ላይ ተቀምጬ አየሁ አለ። ያየው እሱ ብቻ አይደለም፣ ሱራፌል ተመልክቷል። የልብሱን ዘርፍ መቅደሱ ሞልቶ ነበር ብሏል። አንዱም ለአንዱ ምን ይል ነበር? ቅዱስ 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 እያለ ይጮህ ነበር። የእግዚአብሔርን ቅድስና ሰማይ ተከፍቶ በእግዚአብሔር ዙፋን ያለውን የቅድስናው ክብር ተመለከተ። የቅድስናው ክብር ያስፈራል። የቅድስናው ክብር ያስፈራል። የሚጸልይ በመሠዊያ ላይ የሚቀመጥ አገልጋይ የቅድስናው ክብር ማየት አለበት። የቅድስናውን ክብር ካላየን እንደፈለግን እንወጣለን፣ እንገባለን፣ ወዲህ እንላለን፣ ያን እናወራለን፣ ያችን ያንን እናወጣለን፣ ይችን እናወጣለን፣ ያንን እናስገባለን። ወጣ መረብ ጠፋ። ነገር ግን የቅድስናውን ክብር ያየ፣ የእግዚአብሔርን ዙፋን የተመለከተ፣ የእግዚአብሔርን ቅድስናውን በግርማው ያየ ሰራዊት እግዚአብሔር ተቀለጡ በክብር ይህን ክብር ያዩ አገልጋዮች መሠዊያቸውን ያስፈራል፣ ሕይወታቸውም ያስፈራል። እግዚአብሔር ወደዚህ ክብር ያስገባል፣ ወደዚህ ክብር ያስገባል። ለምን? የቅድስናው ክብር ያየ፣ በሰማይ ታላቅ ክብር አየ። ቅዱስ ቅዱስ፣ ምክንያቱም ሰማይ የሚታወጀው ስለ ቅድስናው ነው። እግዚአብሔር ቅዱስ ነው አለ። አንዱ ለአንዱ ቅዱስ ቅዱስ የሰራዊት ጌታ እግዚአብሔር እያለ ይጮህ ነበር። ሰማይ ቅድስናውን ያላየ አገልጋይ ይዳፈራል። ያየ አገልጋይ ደግሞ እንዴት እንደሚሄድ ጠንቅቆ ያያል ማለት ነው። ኢሳይያስ ወዲያው ምን አለ? ወዮ ጠፍቻለሁ፣ አንደበቴ በረከሰባቸው ሕዝብ መካከል ላይ ረክሻለሁ አለ። ታላቅ ክብር አይቻለሁ። ለካ ይሄ ወደዚህ ወደ ታላቁ ጳውሎስ እንዳለ አባትነትና ታላቅነት ወደሚሰየምበት ዙፋን ፊት እንበረከካለሁ እንዳለ ወደዛ ዙፋን ሲመጣ ያንን ክብር ሲመለከት እኔ ጠፍቻለሁ፣ እኔ ጠፍቻለሁ። አንደበታቸው በረከሱ ሰዎች መካከል አንደበቴ ረክሷል። እኔ ከዚህ ክብር ጎድያለሁ። ከዚህ ከመሰዊያው ከሚያስፈራው ክብር ጎድያለሁ። ኢሳይያስ ታላቅ የጸሎት ሰው ነው። ሕዝቅያስ በመጣ ጊዜ አዋጅ ያስቀየሩ ናቸው እኮ። ሰናክሬም ሲመጣ ጸልየዋል። ከነ ሕዝቅያስ ጋር ጸልየዋል። ሲጸልይ እግዚአብሔር አዋጅ ያስቀየረ፣ ታምራት ያየ፣ መልአክ አንድ ጊዜ ወጥቶ 185,000 የሰናክሬም ጦር ሲጨርስ እግዚአብሔር በግርማው ሲገለጥ ያየ ነው። የእግዚአብሔርን ማዳን የተመለከተ ነው። ስለዚህ ቅድስናውን ምዕራፍ 6 ላይ ተመለከተ። ያስፈራል እግዚአብሔር አለ። እግዚአብሔር ወደዚህ ክብር አሜን ያስገባል። ህይወታችን የሚቀደሰው ተጠንቅቀን የምንሄደው የተጠነቀቀ አገልጋይ፣ የተጠነቀቀ ማላጅ፣ የተጠነቀቀ ጉበኛ መሰዊያ የእግዚአብሔርን ዙፋን ያየ ነው። ኢሳይያስ ይህንን ክብር አየ። ስለዚህ ወዮ ጠፍቻለሁ አለ። አንደበታቸው በረከሰ ሕዝብ መካከል ነኝ፣ እኔም ተበላሽቻለሁ፣ አንደበቴም ረክሷል፣ ያለሁበት ህይወት መልካም አይደለም አለ። ቅድስናውን ስናይ ከእግዚአብሔር ዙፋን በሚወጣው ቅድስና እንሞላለን። መቀደስ ብቻ የእኛ ህይወት ራሱ ይቀደሳል። ቅድስናውን ስናይ ህይወታችን ይቀደሳል። ያ የቅድስና ክብር በላያችን አሜን ይምጣ። ያ የቅድስና ወንዝ በላያችን ይፍሰስ። ህይወታችን ላይ ይፍሰስ። መሰዊያችን ላይ ይፍሰስ። ቅድስናውን ስናይ የቅድስናው ክብር ሲነካ መልእክቶቻችን እንኳን ይቀየራል። ኢሳይያስ መልእክቱም ተቀይሯል። ምክንያቱም ኢሳይያስ ምዕራፍ 6 ላይ ይህንን ካየ በኋላ ወዲያው ምዕራፍ 8፣ ምዕራፍ 7 ስለ መሲሁ መናገር ነው የጀመረው። ምዕራፍ 7 ቁጥር 14 ላይ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራለች። አላያችሁ? ብሉይ ኪዳን ላይ ቆሞ አዲስ ኪዳን ማየት ጀመረ። አሜን። የመነካት መንፈስ አሜን ይምጣል። ዛሬም መሰዊያችን ህይወታችንን በዚህ ክብር አሜን ይቀደስ። ዙፋኑን ማየት አሜን ይሆንልን። አንዳፈርም፣ ወጣ ገባ አንልም። ደፈር ደፈር የሚል አካሄዳችን እናቆማለን። ኢየሱስ ጌታ ነው። ኢሳይያስ ያቆመው ምዕራፍ 6 ላይ ነው። ምዕራፍ 6 ላይ ብሉይ ኪዳን ላይ ቆሞ ስለ መሲሁ መናገር ጀመረ። ምዕራፍ 7 ላይ ስለ መሲሁ ድንግል ትጸንሳለች አለ። እንደገና ደግሞ ኢሳይያስ ምዕራፍ 8 ላይ ቁጥር 8 ላይ እናገኛለን። አማኑኤል ሆይ የክንፍ መዘርጋት የሀገሪቱን ስፋት ሞላል። አሦር ምክንያቱም መጥቼ ወርሳቸዋለሁ እንደፈለኩ አረጋቸዋለሁ ሲል፣ ኢሳይያስ ግን በመገለጥ ዓይን ምን አለ? አማኑኤል ሆይ የአሦር ሁሉንም ምድር አጠፋለሁ ወይ እንዲህ አደርጋለሁ ሲል የእግዚአብሔር የክንፉ መዘርጋት አማኑኤል እግዚአብሔር ከሕዝቡ ጋር ነው። የእሱ ግን ክንፍ አገራትን አሜን ይሸፍናል። አሦር ጥቂት ነገር ሊደርስ ይችላል። የእግዚአብሔር ክንፍ የናዝሬቱ የኢየሱስ ክንፉ ጥበቃው አደራረጉ ግን ዓለምን ይሸፍናል። አማኑኤል ሆይ የክንፍ መዘርጋት የአገሪቱን ስፋት ምን አለው? ሞላው። ክብርን ሞላው፣ ምድሪቷን ሸፈነው፣ ቅጥር ሆነ፣ ታላቅ ሆነ። አላያችሁ? ወደ ታላላቅ መገለጥ ውስጥ ገባ። ኢሳይያስ 9:6 ላይ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል አለ። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ የሚለው ታላላቅ ድምፅ ወደሱ የመጣው ይሄንን የቅድስናውን ክብር ካየ በኋላ ነው። አምላካችን ቅዱስ ነው፣ ቅዱስ ነው በሉ እስቲ። ሰማይ ታውቃላችሁ፣ በቅድስ ይሄ ቅዱስ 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 በሚሉ ታውቃላችሁ መላእክቶች፣ ሽማግሌዎች፣ ሰማይ በዚህ ክብር የተሞላ ነው። ለምን? እግዚአብሔር ቅዱስ ነው። የቅድስናውን ክብር ማየት አሜን ይሁንልን። የቅድስናውን ክብር በማየት መስገድ ይሁንልን። የቅድስናውን ክብር በሚያይ ህይወታችን አሜን ይሞላ። ስለዚህ እንዴት እንደምንወጣ እንዴት እንደምንገባ በውዳሴ በእንዲህ አይነት ክብር የተሞላ መንፈስ ያላቸው ታውቃላችሁ፣ አስደናቂ የሆነ የመሰዊያ ህይወታቸው ይቀየራል። መሰዊያችን አሜን ይክበድ፣ ህይወታችን ይክበድ። ዛሬ የእያንዳንዱ አብያተ ክርስቲያናት መሰዊያ ምን ይመስላል? ያስፈራል፣ ይከብዳል። የቅድስናው ክብር ይታያል፣ በአንቺ ህይወት ይታያል፣ በህዝብ ይታያል፣ በእኔ ይታያል። የቅድስናው ክብር ግን ያስፈራል፣ ያስፈራል። እግዚአብሔር ወደዚህ ክብር አሜን ያስገባ። ሃሌሉያ። አቅጣጫ ወደሚያስቀይር፣ መልእክት ወደሚያስቀይር፣ ምዕራፍ ወደሚያስቀይር፣ እይታ ወደሚያስቀይር እግዚአብሔር ህይወታችንን እግዚአብሔር አሜን ያስገባ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። የብዙ ሰዎች ህይወትን ሲቀድስ ጌታ እያየሁ ነው። አንዳንድ ጫማዎች ሁሉ ሲወልቅ ጌታ ያሳየኝ። ያልተገባ ነገር፣ ከወሬ ጋር ሁሉ የተደባለቀ ነገር፣ የሆነ ነገር ምናምን እየወለቀ እያየሁ። ኢየሱስ ጌታ ነው። ወጣ በይ እህቴ፣ ከዚህ ነገር ወጣ ወጣ በይ፣ ወጣ ወጣ በል ወንድሜ፣ ወጣ በል። የተጠራንበት ጥሪ አስፈሪ ጥሪ ነው። እንደፈለግን ሆነን የምንመጣበት መሰዊያ አይደለም። የእግዚአብሔር ቅድስና የገነነበት መሰዊያ ነው። የእግዚአብሔር ቅድስና የሚያስፈራበት ቦታ ነው። ኢየሱስ ጌታ ነው። ሃሌሉያ አሜን። እግዚአብሔር ንጹሕን ውሃ ረጭባችኋለሁ እናንተንም ከርኩሰታችሁ አጠራችኋለሁ እንዳለ እግዚአብሔር ንጹሕ ውሃን እየረጨ አሜን መሰዊያውንም የእያንዳንዳችንን ሕይወት በዚህ ያለነውን አሜን ጌታ ያጥራ። አሜን ያጥራ። አሜን ያጥራ። ኢየሱስ ጌታ ነው። ከብዙዎች ላይ ይለኛል ጌታ ቆሻሻን አስወግዳለሁ ይለኛል። ኢየሱስ ጌታ ነው። በሐሜት የተያዛችሁ፣ በወሬ የተያዛችሁ ጌታ ይናገረኛል። በነገርም የተያዛችሁ፣ በማጉተምተም የተያዛችሁ የጌታ መንፈስ ይናገረኛል። ከዚህ ውጡ ይላችኋል መንፈስ ቅዱስ። እኔ ከሌለሁበት ውጡ ይላችኋል። አስተውሉ ይላችኋል። መንገዴን ሂዱ ይላችኋል መንፈስ ቅዱስ። እኔ ከሌለሁበት መንገድ ውጡ በያቸው ይለኛል መንፈስ ቅዱስ። የምታክተመትሙ ውጡ በያቸው ይለኛል መንፈስ። የሚያክተመትም ትውልድ ውጡ ይለኛል የጌታ መንፈስ። ኢየሱስ ጌታ ነው። ከማክተምተም አሜን መውጣት ይሁንልን። ኢየሱስ ጌታ ነው። ተቀድሰን በመሰዊያው ላይ መምጣት አሜን ይሁንልን። የእግዚአብሔር ቅድስና ግን አሜን ያስፈራል። ስለዚህ መሰዊያቸውና ሕይወታቸው የከበደ እነማን ናቸው ብለን ስንመለከት መጽሐፍ ቅዱሳችን ቅድም እንዳልኩት በመንፈስ የቅድስናውን ክብር ያዩ ናቸው።